የአዲስ አበባ አካባቢ ጥበቃ ባለስልጣን በዚህ ሳምንት የፕላስቲክ እገዳ የጣሉ አካባቢዎች ተስፋ ሰጪ ውጤት እያመጡ መሆኑን ጥናት ማመላከቱን ባለስልጣን አስታውቋል። የጥናቱ ውጤት እንደሚያመለክተው ንጹህ የባህር አካባቢን ለመፍጠር በሚደረገው ጥረት እገዳው በተለይ በባህር ዳርቻ አካባቢ ይስተዋል የነበረውን ብክለት በእጅጉ የቀነሰ መሆኑን አመላክቷል። ጥናቱ በአሜሪካ በሚገኙ ከ45 ሺህ በላይ የባህር ዳርቻዎች ጽዳት መረጃዎችን የተመለከተ ሲሆን፣ በዚህም በፕላስቲክ ከረጢት ላይ የሚጣሉ እገዳዎች ወይም የገንዘብ መቀጮች በባህር ዳርቻዎች የሚከማች ቆሻሻን ከ25% እስከ 40% ለመቀነስ ያስቻሉ ስለመሆኑ ተመላክቷል። ለአንድ ጊዜ ጥቅም ላይ የሚውሉ የፕላስቲክ ከረጢቶችን የተመለከተው የደረቅ ቆሻሻ አያያዝና አወጋገድ አዋጅ መጽደቁን ተከትሎ ለተኪ ምርቶች ያለው ፍላጎት መጨመሩን አምራቾች መናገራቸውን ባለስልጣን አስታውቋል። በዘርፉ የተሰማሩ አምራቾች ከወረቀትና ከጨርቅ የሚዘጋጁ ተኪ ምርቶችን በድጋሚ አገልግሎት ላይ መዋል የሚያስችሉ ከመሆናቸው ባሻገር ለአካባቢ ጥበቃ አስተዋጽኦ እንዳላቸው ተጠቁሟል። አዋጁ መጽደቁን ተከትሎ የፕላስቲክ ከረጢት ወይም ፌስታል ምትክ ምን ልንጠቀም እንችላለን የሚለውን የህብረተሰቡን ጥያቄ የመመለስ መቻሉንም መናገራቸውን የባለስልጣኑ መረጃ ያመለክታል። ዘርፉ በርካታ አካላት እንዲሳተፉበትም የሚጋብዝና አስፈላጊ በመሆኑም በተለይ ወጣቶች እንዲሰማሩም ጥሪ ቀርቧል። የአካባቢ ጥበቃ ባለስልጣን በቀጣዮቹ 90 ቀናት በትኩረት በሚሰራባቸው ጉዳዮች ላይ አቅጣጫ ለማስቀመጥ ከስትራቴጂክ ካውንስል አባላት ጋር ውይይት ማካሄዱ ተሰምቷል። የባለስልጣኑ የ90 ቀናት እቅድ ከሰኔ 5 እስከ ጳጉሜ 5 ባሉ 90 ቀናት የሚከናወን ሲሆን የተለያዩ ዋና ዋና ተግባራትን አካቶ የያዘ መሆኑ ነው የተጠቆመው። በዋናነት የአረንጓዴ አሻራ መርሃ ግብር፣ በክረምት የበጎ ፈቃድ አገልግሎት፣ የሁለተኛው ዙር የኮሪደር ልማት ስራዎችን ማጠናቀቅ፣ የአገልግሎት አሰጣጥን ማላቅና የመልካም አስተዳደር ችግሮችን መለየትና መፍትሄ ማስቀመጥ ተጠቃሽ ሆኗል። የተቀመጡ እቅዶችን ለማሳካትም ርብርብ እንደሚገባ የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ መግለጻቸውም ተመላክተዋል። የአካባቢ ጥበቃ ባለስልጣን ካጸደቃቸው ሕጎች መካከል ከአየር ብክለት ቀጥሎ በዓለማችን ሁለተኛው የአካባቢ ብክለት አይነት የሆነው የድምፅ ብክለትን የተመለከተ ይሆናል። ስለ ሕጉ ትንሽ እንበላችሁ። በሀገራችን የድምፅ ብክለትን ማድረስ ከ1 ሺህ እስከ 10 ሺህ ብር መቀጮ ወይም ከ1 ዓመት እስከ 10 ዓመት እስር ሊያስቀጣ ይችላል። በተጨማሪም ለጥፋቱ ያለው ንብረት እንደሚወረስ፣ ብክለቱን ግለሰቡ ወይም ተቋሙ እንዲያቆም ወይም ተገቢ ካሳ እንዲያስከፍል ፍርድ ቤቶች ሊወስኑ እንደሚችሉ በአካባቢ ብክለት መቆጣጠሪያ አዋጁ አንቀጽ 16 ተደንግጓል። ከተፈቀደው ድምፅ በላይ በመጠቀምም ማስታወቂያ ያስነገረ ደግሞ በማስታወቂያ አዋጁ አንቀጽ 34 ሐመሩ ሐ መሰረት ከ20 ሺህ እስከ 150 ሺህ ብር ቅጣት ሊጣልበት እንደሚችልም ይደነግጋል። ብክለትን የሚፈጥሩ ድምጾች ከመጠን ያለፉ በመሆናቸውም መደበኛውን የህይወት እንቅስቃሴ ይጎዳሉ፣ እንቅልፍ ይነሳሉ፣ ውይይቶችና መግባባቶችን ይቀንሳሉ።